እንደምን ከረማችሁ የዩቲዩብ ጓደኞቼ። ዛሬ ደግሞ አራተኛ ደረጃ ላይ የሚገኘው ኃይል እነጋገራለን። ይህ ኃይል እንግዲህ የቀጥታ ትርጉም እንደምታዩት የልብ ኃይል ነው። Heart chakra ወይም ኢንዲያኖች አናሃታ ይሉታል። ስለዚህ ኃይል ከመነጋገራችን በፊት ከአሁን ቀደም ያየናቸውን ሶስቱን ኃይሎች በትንሹ መዳሰስ ብንችል ይህኛው ኃይል በትክክል ይገባናል። ምን ማለት ነው? የመጀመሪያ ኃይል ላይ የመቀመጫ ወይም the root chakra ያልነው ላይ የሚያተኩረው sensation ነው። እንዳለ sensational የሆኑ ነገሮችን ነው የምናየው። ከዛ በኋላ የታችኛው እምብርት ወይም sacral chakra ያልነው ደግሞ የሚያተኩረው feeling ላይ ነው። እንዳለ ስሜቶቻችን የሚገዛ ወይም govern የሚደረገው በዚህ ኃይል ነው ማለት ነው። ከእምብርታችን 4 ኢንች ዝቅ ብሎ ያለው ማለት ነው። Solar plexus ወይም የፀሐይ ኃይል ያልነው የሚያተኩረው ስለ mind ነው፣ ስለ mental activity ወይም mental function ነው። ልክ የልብ ኃይል ላይ አንድ ነገር ይወለዳል። ያም መንፈስ ወይም spirit ይወለዳል ማለት ይከብዳል። ያለና የነበረ ነው፣ ግን እንቀሰቅሰዋለን ወይም ከተኛበት እንቀሰቅሰውና ማየት ወይም ማደግ መጎልበት ይጀምራል ማለት ነው። ስለዚህ ይሄ የልብ ኃይል የሚያተኩረው የመንፈስ መወለድ ነው። የመንፈስ መንቃት ነው። መንፈሳችንን ማንቃት ከፈለግን የልብ ኃይል ማንቃት ይጠበቅብናል ማለት ነው። የልብ ኃይል ሳይነቃ በፍጹም መንፈሳዊ መሆን አይቻልም በሰው ደረጃ። ስለዚህ ይህንን የኃይል ለመቀስቀስ እንግዲህ ሁለት ነገር ያስፈልገናል ብለናል። ልክ እንደ ባለፉት ሶስት ኃይሎች ስናደርገው እንደነበረው አንደኛው የስነ ልቦና ወይም psychology፣ ሌላው ደግሞ የ physical exercise ወይም የአካል እንቅስቃሴ ያስፈልገናል ብለናል። ያለፉትን ሶስት ኃይሎች ስንነጋገር ይሄም እንደዛው ነው። መጀመሪያ ላይ እንግዲህ አእምሯችንን ስነ ልቦናችንን ማዘጋጀት አለብን። ፍቅር ምን ያህል ትልቅ ነገር እንደሆነ፣ ፍቅር አስፈላጊ እንደሆነ፣ መውደድ መወደድ እንደምንችል፣ ለፍቅር የሚከፈሉን ያህል ሁሉ መክፈል እንዳለብን ወይም እንደሚገባ ለአእምሯችን መንገር አለብን። በስነ ልቦናና በተግባር እንቅስቃሴ መካከል ያለው meditation ነው። Meditate ስናደርግ ሁለቱንም የያዝነው። አንደኛው በስነ ልቦና ራሳችንን ጸጥ አድርገን focus እናደርጋለን፣ ፍቅር ላይ ወይም ልባችን ላይ እናተኩራለን። ሌላው ደግሞ physically አቀማመጣችን proper መሆን አለበት። Like የኋላ አጥንታችን ወይም የጀርባ አጥንታችን ቀጥ ብሎ መቆም አለበት እና ሰውነታችንን aware ማድረግ አለብን። የቱ ጋር ምን እያደረግን እንዳለ፣ አንገታችን ታጥፏል፣ ደረታችን ተጣሟል፣ እጃችን የት ነው ያለው ብለን ሙሉ ለሰውነታችን ትኩረት እንሰጣለን ማለት ነው። ስለዚህ ሁለቱንም ይዟል ማለት ነው። ሌላው የተግባር እንቅስቃሴ ወይም physical exercise የምንለው ዮጋ ነው። ልክ እዚህ ላይ ምስሉ ላይ እንደምታዩት እንደዚህ አይነት ስፖርቶችን በማድረግ እዚህ የልብ አካባቢዎች ያለውን የደም ፍሰት ወይም የጡንቻ ወይም የተለያየ anatomical የሆኑ part ኦችን ማንቀሳቀስ እና ይሄ ኃይል እንዲፈስ ማድረግ ወይም እንዲነሳሳ ማድረግ። ሌላው እዚህ ጋር እንደምታዩት ተጨማሪ ከፀሐይ ጋር ተገናኝታችሁ ኃይል መጨመር ስላላችሁ የከበሩ ድንጋዮች ወይም crystals የሚባሉት እነሱን ደረታችሁ ላይ አስቀምጣችሁ ቀጥታ ፀሐይ ላይ ብትቀመጡ ይህን አካባቢ ያጎለብተዋል ወይም ያነቃቀዋል። እንግዲህ እዚህ ጋር መጀመሪያ እንዳልኳችሁ የልብ ደረጃ ላይ መንፈስ ተወልዷል ወይም spirit የምንለው እንግዲህ ይሄ spirit እንግዲህ መገለጫ አለው። ትልቁ መገለጫው በዚህ spirit love ነው። በአጠቃላይ እንግዲህ ይሄ ምድር ያለው ወይም ይሄ ምድር ያለው የልብ ደረጃ ላይ ነው ያለው፣ heart chakra። ለዚህ ነው አረንጓዴ የምታዩት ወይም green። እንግዲህ ምድርን ስታዩት አብዛኛው green ነው። ስለዚህ ይህን dimension green እንደሆነ ታውቃላችሁ። ስለዚህ በዚህ dimension የሚጠበቅብን ማጎልበት፣ ማነቃቃት፣ ማሰልጠን፣ ከፍተኛ ደረጃ ማድረስ ያለብን ነገር love ወይም ፍቅር ነው። እንግዲህ እንደምናውቀው ፍቅር ብዙ ትርጉም አለው፣ ግን እያወራሁ ያለሁት የመለኮታዊን ፍቅር ነው ወይም አጋፔ የሚሉት ማለት ነው። ወይም መለኮታዊ ፍቅር divine love ነው እያወራን ያለ ነው። ስለዚህ ይሄ divine love የራሱ መገለጫ አለው። አንድ ሰው በውስጡ divine love ወይም መለኮታዊ ፍቅር ሲያድግ፣ ሲጎለብት፣ ሲያደርግ ወይም ሲሰራ የምናየው ነገር አለ። አንደኛው compassionate ነው የሚሆነው፣ sympathy፣ joy፣ self love፣ ለሌሎች ዋጋ መክፈል፣ Selflessness መሆን ማለት ነው። Generosity ልገሳችን፣ kindness ለሌላው ያለን ርኅራኄ፣ ሌሎችን ማክበር፣ እውነተኛ ማክበር እና ሙሉ መሆን፣ በአንዱ በኩል ያልጎደለ ሙሉነት፣ ሰውነት በኑሯችን ሙሉ ስንሆን ማለት ነው። አንደኛው financially or socially or economically ያልተዛባ ወይም በባህሪ ደረጃ individually አንዱ በዝቶ አንዱ ያልጎደለ ማለት ነው። ሌላው ይህንን ኃይል በጣም በውስጣችን ካዳበርን ብዙ በሽታ የምንለው imbalance የሆነውን ላለፉት ሶስት ኃይሎች ያየናቸው ቦታዎች አሉ። እነዚህን ሁሉ ሊያድን የሚችል ወይም ሊፈውስ ወይም ሊያድን የሚችል ኃይል ያለው በፍቅር ወይም በልብ ላይ ነው። ስለዚህ ይሄንን ፍቅር ማሳደግ አንደኛ imbalance ለፈጠረብን ወይም ላመጡብን ችግሮች መፍትሄ ወይም ደህንነት እናገኛለን። ሌላው በዚህ dimension የመጣ ነው። ይሄ እንግዲህ ይሄ ምድር ትምህርት ቤት ቢሆን ትልቁ ልንማር የመጣ ነው ፍቅር ነው። ፍቅር ምን ማለት እንደሆነ፣ ፍቅር መገለጫው፣ ተግባሩና የፍቅር መጨረሻው ምን እንደሆነ እንድናቅ ነው። ስለዚህ ፍቅር እንደዚህ ካልኩኝ ባይኖር ወይም የልብ ኃይል activate ባናረገው፣ ባናሳድገው፣ ባንቀሰቅሰው፣ ከእንቅልፉ ባናነቃው ምን አይነት ባህሪ ነው ሰው ላይ የሚታየው ካላችሁ የእነዚህን ሁሉ ተቃራኒ ማለት ነው። Compassion አይደለም፣ በጣም ጨካኝ ነው፣ ለሌሎች አያዝንም፣ ሰላም የለውም ወይም ደስታ የለውም፣ ራሱን አይወድም፣ ስለዚህ ሌሎችንም አይወድም። ራሱን የማይወድ ሰው በፍጹም ሌላ ሰው መውደድ አይችልም። ራስ መውደድ ካልገባው የመውደድን sense አላገኘውም። ስለዚህ ሌላ ሰው መስጠት አይችልም ያን የማያውቀውን ነገር። ሌላው መለገስ አይችሉም፣ መልካምነት የላቸውም፣ ወይም ለሰዎች ሩህሩህ አይሆኑም፣ በፍጹም ሰው አያከብሩም። አንዱ ትልቁ መለያ እንደምታዩት ለሌላ ሰው ክብር የላቸውም፣ 'cause ለራሳቸው ክብር ስለሌለ ሁለገብ አይደሉም፣ ሙሉነት የላቸውም። በተለያየ ጊዜ የተዘበራረቀ ነው። ስታያቸው ቢሊዮነር ናቸው፣ በነፍሳቸው ግን በጣም የከሰሩ ወይም ድሆች ናቸው። ወይ ደግሞ በመንፈስ በጣም ብዙ አላቸው፣ በገንዘብ ደግሞ በጣም ተቸግረዋል። እንግዲህ መፍረድ ሳይሆን እንደዚህ አይነት imbalance ኦች ይፈጠራሉ። ሌላው የመፈወስ ሊችሉ የሚገባውን ወይም ሊያደርጉ የሚችሉትን ነገር ሳያደርጉት ያልፋሉ። ይሄ ፍቅር ስለሌለ። እንደገና physically ም ታያላችሁ ሰዎች ልባቸው ይታመማል። ልባቸው የሚታመሙ ሰዎች እንግዲህ እነዚህ ነገሮች በጥንቃቄ ማየት አለባቸው ማለት ነው። እነዚህ ነገሮችን በተግባር እያደረጉ ነው ወይ፣ ወይም ፍቅርን በዚህ ባልኩት በስነ ልቦና፣ በ meditation፣ በተግባር አድርገዋል ወይ? ይህን ኃይል በከፍተኛ ደረጃ እንዲያድግ ደግሞ የሚያደርጉ ሌሎች ተጨማሪ ነገሮች የምናዳምጣቸው ሙዚቃዎች like 5/12 beat ያለውን ሙዚቃ ማዳመጥ ወይም ሄርዝ፣ አረንጓዴ የሆኑ ነገሮችን በብዛት መብላት፣ አረንጓዴ የሆኑ ቦታዎች ላይ meditate ማድረግ፣ አረንጓዴ የሆኑ ወይም በምድር ላይ እንደምታዩት ብዙ እጽዋቶች በጣም ደስ የሚል artistic ወይም ተፈጥሯዊ ውበት አላቸው። እነዛ ላይ ሄዶ መቀመጥ፣ እነዛን ማየት፣ ስለ emotion ስናወራ እንዴት ውሃ አጠገብ መቀመጥ እንዳለብን፣ ስለ sensation ስናወራ እንዴት ምድር ላይ በእግራችን መሄድ እንዳለብን ወይም ተራሮችን ማየት እንዳለብን፣ እንደገና ደግሞ mind ላይ ደግሞ ስናይ ከፀሐይ ጋር እንዴት interact ማድረግ እንዳለብን ወይም እሳትን ማየት እንዳለብን ያንን ኃይል ለማንቀሳቀስ እንዳልነው። ስለዚህ በአጠቃላይ ይሄ ኃይል በዚህ መንገድ ገልጬዋለሁ። እናንተ ደግሞ ከዚህ በበለጠ መረጃ ሰብስባችሁ የተሻለ መረጃ እንደሚኖራችሁ ተስፋ አለኝ። ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ። Bye bye።